ችየው ኑሬ ነበር የውስጤን አምቄ።
ቆረጠው ቆረጠው።
ምን አይነት ደግሞ ቪዲዮ ነው ያየው?
ምን አይነት ቪዲዮ ነው ያየኸው?
የዝናሽ ታያቸው መቀመጫ ያምራል ምናምን ስትይ ከጂጂ ኪያ ጋር የሰማሁት።
ሰላም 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 ዩቲዩብ፣ እንዴት ናችሁ? ጠጆ ወይም እርገጣቸው ነው። ዛሬም በሌላ ቪዲዮ ተመልሰን መጥተናል። እንግዲህ አሪፍ አሪፍ ብዬ ያሰብኳቸውን ቪዲዮዎች collect አድርጌ ከተለያዩ social media ዎች ይዤ መጥቻለሁ። እነሱን እያየን react እናደርጋለን፣ ፈታ ዘና እንላለን። እናንተም ሀሳብ አስተያየታችሁ መስጠታችሁን እንዳትረሱ። ከዛ በፊት ሁሌም እንደምላችሁ ሁላችሁም ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe አድርጋችሁ ተቀላቀሉን። የዚህ channel family ም family ያልሆናችሁም የቤታችን ህግ ነው። ይህም ቪዲዮ like አድርጉና እንጀምራለን። ካልተመቻችሁ መጨረሻ ላይ ማንሳት ትችላላችሁ። ማለት እንደሚመቻችሁ እርግጠኛ ስለሆንኩ ነው ትላለህ። ለማንኛውም guys፣ ዛሬ እንግዲህ ኮፍያ የለም፣ እንዲህ በመላጣው ነው። ምክንያቱም like ሁሌ ኮፍያ ትንሽ ለጸጉሬ ማሳሳቢ ምናምን ስለሆነ ለምን እንዲህ በመላጣው አልመጣም ብዬ ደግሞ ያን ያህል አስቀይምም ያላችሁን ሰዎች አላችሁ ትላለህ።
Stop the cap. Stop the cap right now. Stop the cap.
ላጽናናችሁኝ እግዚአብሔር ያጽናናችሁ ነበር። ይሄ ደግሞ መጥፎ wish ሊሆን ነውና ብቻ እግዚአብሔር ይስጣችሁ እናንተ ያጽናናችሁኝ፣ regret ያስደረጋችሁኝ ደግሞ እናንተንም እግዚአብሔር ይስጣችሁ። እናንተ ባትኖሩ ማን ይነግረኝ ነበር እንደዛ ብሎ። ለማንኛውም guys፣ ወደ ቪዲዮ እንሄዳለን።
አንቺ እኔ አንድ ደህና ጫማ ሳይኖረኝ መኪናውን ትቀያይረዋለሽ? አይ ሴት።
ምን ወንድ እኮ ማለት ከጎኑ አጥንት ተፈልፍሎ ሲወሰድ እኮ ያልሰማ ነፈስ ፍጡር እኮ ነው።
ድሮም እባክሽ ሰው ችግሩ ሲነቀልለት ባላየ ነው ዝም የሚለው።
Yo, you know ምን ለማለት እንደፈለገው፣ right? ሴቶችም ይገባቸዋል፣ ወንዶችም ይገባቸዋል። ምን ለማለት ነው የፈለገው? ሴቶች ለወንድ ልጅ እንቅፋት ናቸው። የስኬት ማማ ላይ እንዳይደርስ ወገብ አገዳውን ሰብሮ የሚያስቀሩት እነሱ ናቸው ለማለት ነው የፈለገው። እናንተ ምን ታስባላችሁ? እንቀጥል። አይ እናት አለም አዲስ አበባ አፈር ልብላልሽ። በሱ ቤት እኮ በቃ ዘንጧል። Drip። እንዴ ማን ከማን ያንሳል? እኔ ራሴ ሸገር ገብቼ ሸበልል ነበር፣ ሀገር ሸበል ስለሆነ። ለማንኛውም ሸገር ገብቼ እንዲህ ሰልፊ ምናምን just watch፣ በቅርቡ ጠብቁኝ። የመግባት ሀሳብ አለኝ። እንዋጋለን፣ ማን ነው ፎቶ እንነሳለን ምናምን ብለህ ትሰክሳለህ። ለማንኛውም እስኪ አዲስ አበባ ያላችሁ ወንድሞች እህቶች እየሄዳችሁ ፎቶ ተነሱ። አዲሱ ፓርክ ላይ የሚገርም ሆኖ ነው አሉ የተሰራው። እኔ እንኳን አላየሁትም። ኢትዮጵያ ትውደም ፓርኩ ማን ነው? ለማንኛውም እንቀጥላለን።
አስረገዝኩሽ በቃ።
የበስንቱና የእንትና።
እርግጠኛ አይደለሁም፣ ግን ሳታደርገው አልቀረ።
ነገርየው በቃ ምንም ተስፋ የለውም አይደል?
አይ ወንድ ልጅ።
አዎ፣ ሳምንት አለፈኝ እኮ በስዬ።
ግን ደስ ብሎናል አይደል?
ደስ ብለዋል፣ እባክህ ባይል ብለዋል።
አዎ፣ ደስ ብሎናል አይደል? ደስ ብሎ
ግን ወንድ ነኝ፣ ወንድ ነኝ ሂሩቴ። እንደውም አባቴ ምን ሆናችሁ ነው ድገሙ እንጂ ድገሙ እያለ ሲጨቀጭቀኝ ነበረ። በቃ እ?
እማዬ ራሱ እኮ ጊዜው ገና ነው ገና ነው እያላችሁ ዘገያችሁ ስትል አልነበር?
አቤት ደስታቸው፣ አቤት ሲሰሙ ደስታቸው።
ደስ ይላችኋል አይደል?
እንዴ ቤተሰቦቻችን ምን አላቸው?
እርግጠኛ እስክንሆን ድረስ ከኔና ካንተ እንዳይወጣ ሚስጥር ነው።
ኧረ እሺ ምን ሆነሻል? ይሄማ በሚስጥር ነው መያዝ ያለበት።
ዛሬ ከስራ ስወጣ ሄጄ ዶክተሬ ጋር check አደርጋለሁ። ከዛ ተረጋግተን ሁሉንም ቁጭ አድርገን በጊዜ እናሳውቃችኋለን።
በቃ።
ለማንም
እኔ ነው እንዲያደረም አንቺ እንዳተነፍሽ። እሺ። ይኸውልሽ እኔን እመኚ፣ ልክ ቆፍረሽ እንደቀበርሽው ቁጥር አለቀ። እንዲች ብዬ ትንፍሻለን። ይልቅ አንቺ
ወይ በሴ በሴ I think የአረ ነው የምን award እንደሆነ አላቅም። ሁለቱም መስከረምም እሱም ቀርቦ ተሸልሟል። ይገባቸዋል። እግዚአብሔርም በጣም የሚገርም ተከታታይ ድራማ ነው እየሰሩት ያሉ። በስንቱ ነው የሚባል I think የድራማው ስም እና የሚገርም ደግሞ በጣም funny ነው። በዛ ላይ ነው like ትዳር ላይ ምናምን የሚያጋጥሙ ችግሮች ምናምን ብዙ እንትን የሚያደርጉት ነገር አለ። ለማንኛውም የመቻችሁ እንቀጥላለን።
የማን ደጋፊ ነው ባሮክ?
ማንቸስተር።
ዮሴፍስ?
ኳስ አልወድም።
What ደግሞ ተቆጣ።
የምትወደው?
ድብድብ።
ዮሴፍ ተምሮ ምን ይሆናል ወደፊት?
ድብድብ?
የህግ ሰው።
የህግ ሰው ነው የምትሆነው።
ኧረ በስመ አብ።
ድብድብ ትወዳለህ?
አዎ።
አሃ፣ ሌሊት ሌሊት ደብድበ ቀን ቀን ጠበቃ ለመቆም። ስንት ክፍል አንተ?
9።
9 እና ወደ 10።
ቀጣይ ዓመት።
አዎ፣ ከዛ
ግን እኮ ይሄ ስቱ ጩጬ።
ከዛ 12፣ ከዛ
12።
አረ ነፂ ትለያለህ አባቴ።
ይህ የቤተሰብ ጨዋታ ነው። በየዙሩ 40,000 ብር በተከታታይ 7 ጊዜ ያሸነፈ ሽልማቱ መኪና ነው። ሳሎን ድረስ የምትገባ እንቁላል የሆነች መኪና ናት። እኛ አርገን እንሰጣችኋለን፣ እናንተ አርጋችሁ ትነዱታላችሁ። እዚህ ከመጣችሁ ነው ታዲያ።
አይ አሪፍ ነው ግን እንደዚህ አይነት ፕሮግራም ላይ ልጆችን ማሳተፍ ወጣቶችን ምናምን ጥሩ ነው። Like motivate እንዲሆኑ ያደርጋቸዋል። በዛ ላይ በቲቪ መታየት ልጅ ሆኖ የሚያውቀው ያውቀዋል። በቲቪ መታየት ምናምን ምን ያህል ትልቅ ነገር መስሎ እንደሚታየን ያልገባኝ ነገር ግን በስንት ዓመቱ class ጀምሮ ነው አሁን ዘጠነኛ ክፍል የደረሰው? በዛ ላይ አይታችሁት ከሆነ visually በጣም ትንሽ ነው የሚመስለው ልጁ ገና አረ ነው። እኔ በስንት ዓመቱ ጀምሮ እንደሆነ actually it's not about age አይደለም ዋናው ይሄ ነው ትል
ጋርዲዮላ ምናምን ላለው
አረ እናንተ ቆይማ።
አላውቀውም እና ለካ ሰሞኑ በጣም መነጋገር ሆነዋል።
የኔ አባት።
ከፔፔ ጋርዲዮላ ጋር በጣም በጣም ነው። እንዴት አገኛችሁት ግን እናንተ?
እግዚአብሔርን።
ፔፔ ጋርዲዮላ ይመስላል።
Copy paste ነው እንጂ።
ጋርዲዮላ ነው ስያሜ የሚሆነው ሰርግም ስትሰራ።
አዎ፣ እያሾፉብኝ የመሰለኝ ግን ትክክለኛ ነው ስሙ ጋርዲዮላ።
የኔ አባት።
እንትን ያሉ እያገጣጠሙት እያጋጠሙት አሁን ያው ከነጨረሻው ከዘፈን ወደ ኳስ 15 ዓመት ዘፍኜ ያልታወቅኩ ሰውዬ።
የኔ አባት።
ጋርዲዮላ ጋርዲዮላ አንተ የምትሄደው በማኪና እኔም ማርሰው በባዴላ።
የእውነት ግን ማለት ነው እግዚአብሔርን በጣም ነው የሚመሳሰሉት። Like እንዳያችሁት ነው። ምንም explain የማደርገው ነገር የለም። እና I think የትግራይ ሰው ናቸው ምናምን። የሆነ ሰሞን በጣም ብዙ ሰው እየተቀባበላቸው ነበር። ከዛ ኢቢኤሶች ያቀረቧቸው ጥያቄ ጠየቋቸው ምናምን ጭራሽ አያውቁም ኳስ ምናምን እና 15 ዓመት ዘፍኛ ያልታወቁ በኳስ ታወቁ ምናምን እያሉ ነበር። አገጣጣሚዎች ይገርማሉ። We never know። አሁን ከዚህ በኋላ እነዚህ ሰውዬ famous ሆኖ በአካባቢያቸው ሰርግ ሲኖር እንደዚህ የቅጥር እንትናቸው ሊጨምር ይችላል። እና የሀገር ሰው ተስፋ አትቁረጡ። በጀመራችሁት ሙያ ላይ ቀጥሉ። Even though ውጤታማ ባትሆንም we never know፣ የሆነ ሰዓት successful ልንሆን እንችላለን። ወይኔ motivation ያስጠላል አባቴ። በስመ አብ። እንቀጥላለን።
ከተመልካች መሀል አንድ ሴት አመጣልሃለሁ። ተንበርክከህ እኛን አሳምነህ ታገቢኛለሽ የሚል ጥያቄ ታቀርባለህ።
እንዴ!
ይሄ ከባድ ነው፣ ከባድ ነው።
አሁን አላሰብኩም ማግባት።
ይሄ ድራማ ነው። ማሳመንህን እንደ ፊልም አድርገን እናስበዋለን። ተዘጋጅ። እንዴ ከኛ መሀል አንድ ሴት ፊትህ ላይ ፍቅር አይነበብ።
ዳይሬክተር።
በጣም ነው የምወድሽ።
ኧረ ልጅቷ ግን
በቃ አንቺን የመጀመሪያ ጊዜ ሳይሽ በቃ አየር ላይ እንደዚህ በቃ መንሳፈፍ ምናምን ከጨረቃ ጋር ነው ማነጻጽርሽ። አይኖችሽ ሁሉ ነገርሽ ይገርማል።
ወይኔ ይሄን አባቴ።
እንደው መልካም ፍቃድሽ ከሆነ እባክሽ ታገቢኛለሽ?
እንዲህ አልተላጠችም።
አይ ቀለበቱ ረሳሁት። የታል ቀለበቱ ረሳሁት። ይዤው ልምጣ።
በይ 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 ወረድ በይ።
አይ በጣም 5,000 እንዴት ነው ይሰጠው?
ይሰጠው እንዴ?
ባለመቻል ባለመቻል።
እንትን ነው I think አይቼዋለሁ ሙሉ interview ን እና የሆነ ጥያቄ እየጠየቀው I think ለ movie መስሪያ ይሁን ለእርዳታ ድርጅቶች ይሁን ምናምን ነው እና እንትን ሲል ነበር፣ ገንዘቡን ሲያሰባስብ ነበር እና የታዘዘውን ትእዛዝ ከፈጸመ ይሄን ያህል ብር ይሰጠዋል ምናምን እና I think እዚህ ጋር ትንሽ የሆነ ፈርቷል ነው ወይስ maybe ready ስላልሆነበት መሰለኝ እንደዚህ ትንሽ የተንተባተበው። ልጅቷ ደግሞ አጋጣሚውን ልትጠቀመው ፈልጋ ነው መሰለኝ ምናምን ምናምን እያለች ነበር። ለማንኛውም ቀጥላል።
ችየው ኑሬ ነበር የውስጤን አምቄ ከእንግዲህ ሳልችል።
ምን እንዳሳቀኝ ታውቃላችሁ? Like ልጁ እንደዛ እየዘፈነ ከጎን የሆነ comment አለው። ምን ይላል? ጥረትን አይቶ ማህፀን ይስጥ ፈጣሪ። አይ እኔ ልጁ ማለት ነው ለእሷ respect ሲል like እሷ መስራት ስለፈለገች ነው እንጂ ድምፄ ይመስላል ወይም አሪፍ ነው ብሎ አይደለም። ለእሷ respect ሲል ነው ይመስለኛል። ይገባል።
Hi.
ሀበሻ pass or smash?
I have a boyfriend. አቋምህ ደስ ይላል። ታስፈራሪ። ሌላ ምንም ደስ የሚል ነገር የለም።
ፈጣሪ ሆይ።
ደረትህ እኮ በቃ እሱ ብቻ ሰው ከ10 6
የእውነት ግን ማለት ነው ቁም ነገር እግዚአብሔር እኔ እንደዚህ አይነት ነገር በሀበሻ አይደለም። ሁላችንም እኮ ይህ ነው ያደግንበት። የሁሉም የተለያየ culture አለው። ኤሮፒያኖች ያደጉበት ሌላ መንገድ ነው። ኤዥያኖች ያደጉበት ሌላ መንገድ ነው። የሁሉም የየራሱ culture አለው። ይሄ ሀበሻ ላይ ሽክክ ነው የሚለው ይሄ ሀበሻ pass or smash ነው የሚለው ነገር አይዋጥልኝም። በእውነት ደስ አይልም። እኛ ያደግነው የከሲያ ጨዳ እንቁጣጣሽ አራውጦ መሳም ነው። የከንፈር ወዳጅ ማበጀት ነው። በሎሚ ጠቅ ማድረግ ነው የጥምቀት ያን የመሰለው እንቁ ነገር እያለን ትንሽ ይቺ ወደ ኤሮፒያኖች ምናምን የምንጠጋጋት ነገር ደስ አትልም። ለማንኛውም እንቀጥላለን። በነገራችን ላይ ሀሳብ አስተያየታችሁን እየሰጣችሁ በእንደዚህ አይነት ነገሮች ላይ ቆረጠው ቆረጠው። መድኃኒዓለም አባት በዚህ ነገር ላይ ምን ማለት ይችላሉ? ቁም ነገር ማለት ስፖርት ቤት ስትሄዱ ብዙ ሰዎች ብዙ ጊዜ ጀማሪዎች ይሸወዳሉ። ምን መሰላችሁ? ብዙ ዓመት experience ያለው ሰው ከባድ ነገር ሲያነሳ ያዩና ሄደው እንደዛ እንደ ሰውዬ ከባድ ነገር ማንሳት ነው የሚፈልጉት። First of all እንደዚህ ከባድ ነገር ካነሳችሁ የሆነ ሰው ያስፈልጋችኋል ከኋላ የሚያግዛችሁ የሚቆምላችሁ። በቃ ያያችሁት ነገር አሁን ይሄ ሰውዬ በቃ ከዚህ በኋላ በእውነት አውቄ እንደውም እኮ ምን እንደ ስንት ነው የሚለው 250 lbs። Oh my God, bro፣ 250 ላብ እኮ ወደ ኪሎግራም half ኡ በሉት የ250 half።
አንድ የሚባል ሃይማኖት የመሰረተ ልጅ አለ።
በእውቀቱ ስዩም
ልጁ ተከታይ ለማፍራት ሲሞክር ተከታታይ ጥቃት ደረሰበት።
አዎ ተደብድቧል። እውነቱን ነው።
እኔ ለልጁ ማስተላለፍ የምሞክረው ነገር ቢኖር ይህን ነው። ወንድሜ፣ እዚህ ሀገር አዲስ ሃይማኖት መመስረት ቀርቶ አዲስ ፓርቲ እንኳን መመስረት ከባድ ነው። ዝም ብለህ ተመስርቶ ባለቀ ሃይማኖት ውስጥ ገብተህ ድርሻ ብታነሳ ይሻላል። ሲጀመር ደምሳሽ የሚለው ስምህ የሃይማኖት መስራች ስም አይመስልም።
እውነቱን ነው። እግዚአብሔርን
ይህን ስም ወይ ሸሽገው ወይ አሸጋሽገው። ደማኤል ምናምን ብለህ ብታቀናብረው ቢያንስ ጃን ሜዳን የሚሞላ ተከታይ ታገኛለህ። በአሁኑ ጊዜ ትንቢት የሚናገር በቂ ሰው ስላለ አንተ ለለውጥ ያህል ያለፈውን ዘመን ተናገር። በዘይት መጸለይ የተበላበት ስለሆነ አንተ በአዋዜ በዳጣ ምናምን ሞክር።
አረ በውጭ ትለያለሽ አባቴ እንዲህ።
ከሁሉም በላይ የሚለው ምልክትህን ቀይረው። ይህ ምልክት ከፍቅር ጋር አይሄድም። ሽጉጥ ተኩሰህ አፈሙዝ የምታበርድ ነው የሚመስለው።
የጎጃም ሰው ስለሆነ ነው እንደዚህ ያለ፣ ያውቀዋል። አቶ ደምሳሽ ይሄንን ምክር ብትጠቀምበት የሚጠቅምህ ይመስለኛል። አሪፍ ምክር ነው የመከረ በእውቀቱ። በነገራችን ላይ እንደዚህ አይነት ነገሮች ላይ እየተካነ ነው እና በጣም ጎበዝ ልጅ ነው።
ውሃ ራሱ አጋራለሁ። እኔ ግን እስካሁን single ነኝ።
ባልና ሚስት ከአንድ ወንዝ ይቀዳል ይባላል። የኔው እየዋኘህ ነው፣ እዛው ሰምጠህ ነው። ነገሩ ምንድን ነው?
ወራጅ ይዞት ሄዶ።
ድስት ግጣሙን አያጣም ይባላል። እኔ መጥበሻ ነኝ።
መጥበሻ።
ውሃ ራሱ አጋ
ለምንድን ነው ግን ማለት ነው የብዙ ሰው ችግር relationship ውስጥ እስኪገባ በጣም ይቸኩላል። ከገባ በኋላ ደግሞ break up እስኪያደርግ በፈጣሪ ስም like እኔ አንዳንዴ point ኣቸው ሁሉ relationship ውስጥ የመግባት point ኣቸው ምን እንደሆነ ግራ ግብት ነው የሚያደርገኝ። በቃ ጠብቁ፣ ከመጣ ይመጣል፣ ካልመጣ የራሱ ጉዳይ። እስከሆነ ጊዜ ጠብቁና ከዛ በኋላ በራሳችሁ ተፍተፍ ትላላችሁ። አሁን ያለሽን አምጪ ሳልደፈጥጥሽ።
እንዴ ቆይ ሌላ ድንጋይ ላምጣ። ወዬ ወዬ! አዎ፣ ኧረ ቦምቡንማ ፈነዳሁት እኮ፣ አፈንድቼዋለሁ። ሁለት ሰው ሞቷል። ሁለት ሰው ሞቷል። አዎ፣ ሁለት ቦምብ ምናምን ይቀረኛል። ወይኔ ተነቀለብኝ! ወይኔ ወይኔ ወይኔ! ሰላም ነው bro፣ ሰላም ነው አለ። አንተን እዚህ ልዝናና መጣሁኝና ሽንቴን በጣም ነው የወጠረኝ ታውቃለህ። እና እዚህ ላይ ሽናልኝ እስቲ።
ምን ማለት ነው? እዚህ ላይ እንተዋወቃለን?
ሽናልኝ።
እንተዋወቃለን። ይሄንን ኧረ እንተዋወቃለን።
ቀልድ ነው፣ ቀልድ ነው፣ የምር ቀልድ ነው።
ምን ማለት ነው?
Prank ነው፣ prank ነው። ፈቃደኛ ስለሆንክ አመሰግናለሁ። ጀላቲ የሚጠባው ጀላቲ በእንግሊዘኛ ምን ይባላል?
ጀላቲ በእንግሊዘኛ በረዶ።
Lollipop?
Lollipop አላውቅም። አዎ፣ ህፃን ነኝ።
ምስኪን እንደዚህ ስግጥ ያለ ቀልድ አትቀልዱ። ኤጨዳ አሁንስ በዛ በጣም። ይሄ እንደ ትንሽ የቦምቡ ይሻላል። ይሄ እሱም ያን ያህል ይሻላል ሆኖ ሳይሆን ከሌሎቹ እንትን አንጻር የመጀመሪያው የመጨረሻ ስግጥ ያለ አንደኛ ሰላማዊ ሰዎችን መረበሽ ነው የሚሆነው። ሁለተኛ it's not funny, like አያስቅም። አንድ ልገመቹ የመድኃኔዓለም ያለሽ አባዱላ የመድኃኔዓለም ያለሽ እንትና ጀዋር አብቹ ባለጊዜ መሆን በነገራችን ላይ በጣም ጥሩ ነው። ያያችሁትን ለውጥ ያሳያችሁ።
የዛሬውን ቀን ግን አስተውለሽዋል?
እንዴ አዎ፣ ዓርብ ነው።
እኔና አንቺ ፍቅር የጀመርንበት ስምንተኛ ዓመታችን ነው። ይሄንን እንኳን ረሳሽ?
8 ዓመት።
አንቺማ ትማግጭብኛለሽ፣ ትማግጭብኛለሽ። እውነቱን ንገሪኝ፣ እውነቱን ንገሪኝ። ትማግጭብኛለሽ።
ሶስት ጊዜ ብቻ ምንድን ነው እኔ ማግጬብህ የማውቀው?
ሶስቴ ማለት እንዴት? ምን? እስቲ የመጀመሪያውን ንገሪኝ።
የዛን ጊዜ እንደውም ልብህን ታማ 10,000 ብር ጎሎኝ ከየት እንደማምጣ ጭንቅ ጥብብ ሲለኝ ማለት ነው። አንዱ ባለ ሀብት ጋር ሄድኩኝና በቃ አብሬው ተኛውና አሳከምኩ መጥቼ።
ይሁን እሺ፣ ሁለተኛውን ንገሪኝ።
ሁለተኛው የዛን ጊዜ ትዝ ይልሃል፣ ባንክ ብር አበድሩኝ ብላቸው እምቢ አሉ ጊዜ በቃ እምቢ ሲሉ ጊዜ ከማናጀሩ ጋር ተኛውና ነው ያበደሩ።
ብለን ብላለች።
እሺ፣ ሶስተኛውን ንገሪኝ።
ሶስተኛው እንደውም ለሸማቾች ዋና ኃላፊ ስራ አስኪያጅ ለመሆን ስትወዳደር 80 ድምፅ ጎሎ አልነበር?
እና?
እናማ
ከሰማንያዎቹም ጋር
በእውነት አሳቢ ሚስት፣ ገራሚ ሚስት፣ በቃ በዚህ ምድር ላይ አልተፈጠረችም። እቺ ትለያለች። እቺ 80 plus 2፣ አንድ ከባንክ ማኔጀሩ፣ አንድ ደግሞ ከምንድን ነው ያለችው? እንደዚች አይነት ሚስት ይስጣችሁ
Come on now, dog. Come on, man.
ስልላችሁ ነበር። እርግማን ነው የሚሆንባችሁና ይለፋችሁ። ታኩራ አይፎን።
እንዴት ናችሁ? ምን እሺ፣ አማን ነው።
አይፎን ገዛሽ?
ገዛሁት።
ተገዛ።
ምን ያስሊ ብሎ አይደለማ?
ኧረ
ታኩሬ እስኪ አስነኪ
ማለት እጅህን ትልካለህ እንዴ? ወደ መጀመሪያ።
አረ በቃ እኔን አስነኪ።
አይሆንም፣ አንተም አይሆንም። አንተ መጀመሪያ ሄደህ ተያዥ ይዘህ ትመጣለህ። ታችኛው ፍርድ ቤት ማህተብ አስመትተህ 10 ዋስ ይዘህ ትመጣለህ።
ለመንካት?
ዝም ብለህ ሄደህ አንድ ኩላሊት ትፈርማለህ።
እሺ፣ እኔን አስነካኝ። አንተ ወንድም
አንድ ኩላሊትህን ፈርመህ አስነካለሁ። ድሮም አንተ ሳምስ ጊዜ አላምንህም ነበር፣ ሌባ ነበር። የነፍሱ ሶስት የቀበሌ ቤት ይገዛል።
እሺ፣ አይፎን ምንድን ነው? ስሙ ምንድን ነው? አይፎን ምንድን ነው?
iPhone Pro Max Z Max X Fox።
የሚባል ደግሞ አለ። ኧረ እንደው ጉድ ያለሽ።
አታውቁም
ኧረ ፎቶን
እንዴ ነዋ በጀማ ተሰብስቦ ምናምን አይፎን በነገራችን ላይ የኔ አይፎን ነው አሳያችሁ ነበር፣ ግን እየቀረጽኩበት ነው። Quality ውን አይታችሁ አይፎን እንደሆነ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ላይ ትሰክሳለህ። እቺ በጀማ አንደኛው ሲገዛ አንደኛው በእናትህ አስነካኝ አሹፌ ምናምን ምናምን ነገር ያለ ነገር ነው። እና ደግሞ በጣም የሚገርመኝ ነገር አይፎን ያለው ጀለስ ምናምን ካላችሁ በአይፎኗ ትነሳና ማታ ቴሌግራም ላይ አቺ ጀለስ በእናትሽ ያንን ቀን የተነሳ ነው ፎቶ አትልኪ ምናምን። ደግሞ የሚያናደደው እንደሆነ ታውቃላችሁ፣ ይኮራሉ እነዛ ባለ አይፎኖች ምናምን ለመላክ ራሱ የሆነ ስትከፍላለህ ምናምን አይነት እያሉ ይሰክሱባቸዋል፣ mood ይይዙባቸዋል።
አይ ሞጣ።
አይ ሞጢት።
ሰላም።
አንቺ ደግሞ ምን አይነት ቪዲዮ ነው ያየሁት ቅድም? እ game እንጫወት በ guys go ahead፣ ሁላችሁ አንድ game ብቻ ነው የምንጫወት። ምን አይነት ደግሞ ቪዲዮ ነው ያየው?
ምን አይነት ቪዲዮ ነው ያየኸው?
የዝናሽ ታያቸው መቀመጫ ያምራል ምናምን ስትይ ከጂጂ ኪያ ጋር የሰማሁት።
What?
ጂጂ እኮ ነው ያለችኝ። ደግሞ አይቼ አላውቅም።
አንቺ ነሽ እንዴ? የዝናሽ ታያቸው መቀመጫ ከባድ ነው። ስዘምር ነው ስዘፍን ነው የሚባለው። እሷ ትዘፍን ትዘምራለች። መስፈን እኮ ነው። እ? ፈረስ የቆመበት ጣሳ የሚመስል መቀመጫውን እሷ ሆና ያን ታደንቂዋለሽ?
ኧረ ተው፣ ኧረ ተው ተው።
የአንቺና የእሷ ብትቆሙ አሁን እንዴት ነው የሚባለው? ገበጣ ቂጥ ምኗ ነው የሚያምር? እሷ
ፈጣሪ።
እስኪ ምኗ ነው የሚያምርሽ? አንቺ ሴት ነሽ። አሁን የዝናሽ ታያቸው መቀመጫ አማረ አላማረ ምን አገባሽ? አሁን አንቺ ይህን የሚያክል የአቦላ ተራራ የሚያክል መቀመጫ ይዘሽ የዝናሽ ታያቸው ስሙን የምታክል መቀመጫ ላይ እንዴት አፈጠጥሻለሽ?
እኔ እኮ አፍጥጬ እኮ አይደለም፣ ጂጂ እኮ ነች።
አፈጠጥሽባት። ሴት አይደለችም እንዴ አንቺ?
ወይ ፈጣሪ።
ሴት በዚህ ደረጃ እንዴት የሴት መቀመጫ ያደንቃል? ጎበዝ ተው እንጂ። እኔ በጣም ነው የገረመኝ። ቪዲዮውን ሰው ልኮልኝ ያችማ ጂጂኪያ እኳ ራሱ ሆቴል እንትን ትሄዳለች፣ ሆቴል ምናምን ትሄዳለች። እዚህ ጭፈራ ቤት መታ መታ ስታደርግ ነው የምታድረው። አንቺ ትሄጃለሽ ጭፈራ ቤት? ወይ እሸቱ የሚባል አንድ ገልቱ ልንገረው። የዝናሽ አድናቂ ነህ እንደ እሸቱ? አንተም አንዱ ገበጣ ራስ ነህ ማለት ነው እሸቱ። የስም ደግሞ የስም ማስከፋት ደግሞ እሸቱ ምን አባት እሸት ነህ አንተ? በኢትዮጵያ ውስጥ እሸት ጠፍቶ የለ። ተጽናና ደግሞ ስምህን እሸቱ ብለህ እንጂ ውዳቂ። የዝናሽ ደግሞ ተቆርቋሪ ሆነ መጣ ደግሞ እሸቱ የምትባል ገበጣ ራስ። Guys, guys, ለወጣ ነው go እናስተካክል ሚዲያችን።
ያልገባኝ አሁን ቆይ እሺ ሞጣ ምን አናድደው? የእሷ ይበልጣል ስለተባለ በቃ ፖለቲካ ወደ መቀመጫ ዞረ። ወይ ፈጣሪ፣ በቃ አያልቅበትም ሁሌ እንደዚህ። ለማንኛውም father ሞጣ ትለያለህ brother።
እስኪ ይህን ቪዲዮ ይኸው እስኪ።
ምን እየተሰማ ነው ታውቁ?
ኢቲቪ ላይ ነን ያለ ነው።
What?
አንተ ጨጓራ የአርሰናል ደጋፊ።
ኧረ በስመ አብ roast ያስጠላል።
ማን ይጀምር?
አይ እሱ ይጀምር።
እርስ በርስ አትበላሉ መቼም ከአጥንቱ ጋር።
ኧረ በስመ አብ።
አንድ ነገር ቢያናድድ ምን ታደርጋለህ?
ከዚህ ስር የሆነ ብጉንጅ ነው የሚወጣበት፣ እንደዚህ ነው የሚለው እሱ።
ታኩር፣ የእንስሳ ድምፅ አሰማኝ። እንስሳው ምንድን ነው?
ውሻ።
ምን የራበው ነው?
ኧረ አኮች አልተቻለ።
ማን ዘፈናል?
ኧረ በስመ አብ።
እስኪ ይህን ቪዲዮ ይኸው እስኪ።
ለዚህ ማለት ነው ለዚህ ቪዲዮ ለ editor ኦች አንደኛ credit መስጠት ፈልጋለሁ። ሁለተኛ ደግሞ ታኩርም አኩቻ ትለያላችሁ እናቴ። ይሄ የቃጠሎ ፕሮግራም ላይ ኢቢኤስ ላይ ቀርበው ነበረ። እስማ roast ያስጠላቸዋል። ሁለቱም በደንብ ነው roast የተደራረገ።
እናንተ ንግድ ባንክ ተዘረፈ ትላላችሁ። ዳሽን ላይ የተዘረፈውን ቅኔ ያልሰማችሁ። ጀለስ ታስሯል አሉ። ምን አድርጎ ነው ሲባል ዳሽን የሚለው ላይ ከፊት ለፊት በን ጨምሯል አሉ።
I'm very stupid. I'm very foolish.
ወይ ገብቷችኋል? ዳሽን የሚለው ላይ በጨምሮ
I'm very stupid. I'm very foolish.
መድኃኔዓለም አባቴ፣ መድኃኔዓለም አባቴ፣ ከፊት ነው የጨምረው እንዳታነቡት።
You serious?
ወይኔ ወይኔ፣ አረረረረ ምን እየተመታ ፍጥረት ነው። Very stupid, I'm very foolish አላለ። ወይኔ ወይኔ ወይኔ፣ አበሻ ማለት እኮ ግን ገራሚ ፍጥረት እኮ ነው። እንደዚህ አይነት ነገር ላይ እየተመታ
እኔ 8 ሚሊዮን ብር አለኝ። ምን ልስራ? ሀገሬ ላይ አጁባር ነው ሀገሬ፣ እንጅባራ ነው ሀገሬ። ሚኪዬ ንገረኝ።
8 ሚሊዮን ብር ካለሽማ ነይ አግቢኝ። ምን ትሰሪያለሽ? ምንም መስራት አይጠበቅብሽም። 8 ሚሊዮን ብር ካለሽ ነይ አግቢኝና እናጥፋው። አይጠፋም ደግሞ፣ አያልቅም ብሩ ብዙ ነው። ነይ፣ ይህንን በጠረጴዛ ዙሪያ ነው ማውራት ያለብን። ነይ።
አግቢኝና እናጥፋው።
ምን ልስራ ሰራሽ? አጥፊ እንጂ። ምን ልስራ? 8 ሚሊዮን ብር ይዤ ምን ልስራ? ሰራሽ።
ቢሊየን ነው ሚሊየን?
ምን ትሰሪ? ነይ ደግሞ ይጥፋ ይጎደል፣ እየጎደለ እየጎደለ። Guys እባካችሁ በልተነው እንሙታለን። ብራችን ላይ በላዩ ላይ በላዩ ካልበላ ነው ከባድ ነው። እንብላው እንጂ። 8 ቢሊዮን ብር አለኝ እንጂ።
አረ ሚሊየን ነው የሚሆነው፣ ቢሊየን አይመስለኝም።
ዝም ብለሽ አንድ ስድስት ሰባት ካርታ መሬት ገዝተሽ ሩጪበት በቃ። ወይ አትሌት ትሆኛለሽ ወይ የአትሌቶች አሰልጣኝ ትሆኛለሽ። ሰፋ ያለ መሬት ገዝተሽ እንደዛም ልንችላለን። አንድ ሰባት ዘጠኝ ቀርጥ ብትገዢ እንጅባራ ላይ
ቀርጥ ምንድን ነው?
ከዛ ራስሽ መሬት ላይ ራስሽ ትሮጫለሽ። ከዛ ወይ አትሌት ትሆኛለሽ ወይ ደግሞ የአትሌቶች አሰልጣኝ ትሆኛለሽ። ከዛ ወይ ራስሽ ሄደሽ አትሌት ከሆንሽ ሜዳሊያ ይዘሽ ትመጫለሽ፣ ወይ ደግሞ አሰልጣኝ ሆነሽ በሁለቱም ብቻ ተጠቀሚ።
አንተ ማታውራ አይበቃህም?
ቢዝነስ እንደዚህ ብታስብ ጎል አድርገን ብናስበው ጥሩ ነው።
ግን እኮ እውነት ለመናገር አሁን በ8 ሚሊዮን ብር ኢትዮጵያ ውስጥ ላይ ምን ይሰራል? ቤት እንኳ አይገዛም እኮ አይደለም። ቤት ይቅርና የተስተካከለ ቦታ ራሱ መግዛት የሚችል አይመስለኝም። ማለት ትልልቅ ከተሞች ላይ ነው እንግዲህ ገጠራማው ክፍል ላይ like ገጠራማው ክፍል ላይ መግዛት የሚችል ይመስለኛል እንጂ ከተማ አካባቢ መግዛት እንደማይችል እርግጠኛ ነኝ። ምክንያቱም አንድ ቤት 30 40 ሚሊዮን እየተባለ 8 ቢሊዮን ከሆነ በጣም ብዙ ነገር መስራት ትችላላችሁ እንጂ በ8 ሚሊዮን ምንም አይሰራም። ምንም ምናልባት ትንንሽ ክፍለ ሀገር አካባቢ ከተሞች ላይ አንድ ሁለት ቤት ሊገዛ ይችላል። ከዛ ሁለት ቤት ራሱ እንደ like እንደዚህ quality ውን የጠበቀ ቤት ሳይሆን ቦታ መያዣ የሚሆን ቤት ነው።
ወይ ሸጋዋ አታምርም
እንዴ? ተመቸቸ?
አዎ በጣም።
እና ንገራታ።
ንገራት? ኧረ ተው።
አዎ እና ንገራት።
ግድ የለም።
ንገራት። እሺ ንገራት።
ሸጋዋ እንጂ ደስት ያለሽ መሰለሽ።
Do you speak in English?
In English.
በአማርኛ እሷም ትገላለች። በአማርኛ የነበር ሲያወሩ በአማርኛ ይመስላል ያልነበር።
I like this one. እሷ ያለችውን ነገር እንትወውና ሙዚቃውን ለመጠቀም ምናምን ስለሆነ አሪፍ ነው። በዚህ challenge ግን ፈረንጆችን አናግሬ ምናምን የሆነ ነገር ብሰራ ደስ ይለኛል። እስኪ እንደ ሀሳብ ነው የመጣልኝ። አሁን ቲክቶክ ምናምን ለመስራት እሞክራለሁ። እንትን ካልኩት አምጥቼ እዚህ react እናደርገዋለን። ለማንኛውም እንቀጥላለን።
ማፊ።
ሚኪዬ እንዴት ነህ? ደስ ብሎኛል፣ ደስ ብሎኛል። ተሳካ።
ምን ሆንክብኝ? ምን ምኑ?
ምንድን ነው ባለፈው ተነጋግረን ቃል ልቀይርብኝ ነው እንዴ?
ምንድን ነው ያልከኝ ማፊ? ምንድን ነበር ያወራነው? ረሳሁት እኮ።
እንዴ ወደዚህ እመጣለሁ እፈልጋለሁ አላልከኝም?
አዎ ማፊ አሜሪካ ነው ያለ።
እንዴ አሜሪካው?
ታዲያ
ደስታው ደስታው።
እና በጣም ፈልጋለሁ እንጂ።
ታዲያ ባለፈው በቃ ተሳካ። በቃ
ምንድን ነው ታዲያ ተሳካ ያልከኝ? ምን ነው የተሳካው?
በቃ ትመጣለህ። ያው ባለፈው በነገርኩህ አልነገርኩም ነበረ እንትኑ በዛ በሆነ ነገር ትመጣለህ አላልኩም ነበረ? በቃ ፓስፖርቱን ላክልኝ ችግር የለም ምናምን ብሏል። አንተ እዚህ መጥተህ 6 ወር እንደነገርኩህ ሰውን አቃጥለህ መውቀጥ ብቻ ነው።
በስመ አብ።
ለ6 ወር።
አንተ አንተ እኔ በ6 ወር በአንድ ማፏ።
ኧረ በስመ አብ።
Already እኮ ተመዝግቧል እኮ።
Acting ጎበዝ ነው።
እግዚአብሔር እኔ በአዲስ ቆይ ከ6 ወር በኋላ በአዲስ ጤነኛ
ኧረ ሚኪ እባክህ ምን ሆነህ ነው እንዴ? ከኢትዮጵያ ኑሮ ይበልጣል እንዴ? 6 ወር እንደነገርኩህ ከሆነ ከፖሊሶች ጋር ትሄዳለህ፣ ሬሳውን ትቀበላለህ፣ ታቃጥላለህ፣ ዱቄቱን ለፖሊሶች ትሰጣለህ። በቃ አለቀ።
በስመ አብ።
ግን ያው ማሽን አለ፣ ምን ችግር አለ? ይሁን እባክህ፣ ይቀበለት።
አትጨካኝ ነው ማርያምን።
ሬሳ ሌላ ስራ እንዴት የለም?
ምን አባት።
ምንድን ነው ሬሳ ላይ እንዴት በእናትህ፣ ኧረ በእናትህ።
He's dead, bro.
አንተ ባለፈው እኔ ገብቼ እኮ አላውቅም። ያው ባለፈው ስለነገረኝ እንደ አጋጣሚ ግን
እያለቀሰ እኮ ነው፣ እንባ ሁሉ መጥቷል።
አስመዘገብኩት። ያው በቃ አንተ ሰብስበህ ግን አንዳንድ ቤት የደረቀ ካለ
ኧረ በፈጣሪ ስም።
በማሽን ልቆራርጡ ትችላላችሁ። ደርቆ የተገኘ
አሁን ዘጋው ዘጋው።
እመቤቴ፣ ኧረ በእናትህ እኔ ግን 6 ወር ናት፣ ግን በ6 ወር አሁን አለ የተባለ ፊት አውራሪ ሃምሳ አለቃ ጥጋቡ ገብርኤል ሬሳ አቃጣይ የሆነ አሜሪካ ሀገር ሄዶ ሲባል ምን ይባላል?
የሃምሳ አለቃ ጥጋቡ ገብርኤል ልጅ።
ይባላል? ለዘመድ አዝማድ ምን ይባላል? ላቃጥል እኔ እንጃ።
ምን መሰላችሁ፣ ልጁ opportunity ን መጠቀም ፈልጓል እዛ ሀገር መምጫይትን፣ ግን ከመጣ በኋላ ይህ ሬሳ ማቃጠል የሚለው ነገር አልተዋጥለትም። ምናምን የሆነ ስቅጥጥ ብሎታል እና የሚለው ግራ ግብት ነው ይብሉት።
ምን ታስባለህ? ማፊያን ወንድምህ በዚህ ጉዳይ አይሄድም ወይስ?
ኧረ በስመ አብ፣ ዘጋኝ እኮ፣ block አደረገኝ። ይሄን ያህል እኔ የምበላው አጥቻለሁ ያለው።
እኔ እዚህ ኢትዮጵያ ውስጥ ያጣሁት ነፃነት ነው። በቃ freedom ግን አልሄድም፣ አሰርዘኝ። ቶ ቶ አልሄድም እባክህ። እኔ
አንበሳ።
አሰርዘኝ። እኔ ልስራ ማፊ።
በመጨረሻ አልፈልግም ብሏል። እስኪ ሀሳቡን ሊቀይር ይችላል።
ማርያምን አልሄድም። እንዴ ሳስበው ራሱ ሬሳ ሬሳ ቢሰራው የሚሰራው ሰውዬ ማለት ነው። እዚህ ሚኒሊክ ቢሰራው በቃ የቁም ሬሳ ሆኗል እሱ ራሱ።
ፈጣሪ ሆይ።
ይቅርብህ። ሲጀመር ሁሉም ሴጣን ሰፍሮበት የሚሞት ነው። ኢትዮጵያ ውስጥ እንኳን ይገነዛል ምናምን። ያ ምድረ ነቀዝ ፈረንጅ ሁላ ሴጣን ሰፍሮበት የሚሞት ነው። እኔ ምን አገባኝ? ያን ሁሉ ሴጣን ሰብስቤ እንዴትም ልድን አልችልም። ስለዚህ አሜሪካ አይደለም space ላይ አልሄድም። ማፊ በጣም ይቅርታ። ማርያምን ማፊ አንተ ራሱ ይህንን መመኘት ሬሳ በጣም ትገርማለህ። አሰብኩት፣ አስገመገምኩ፣ አይሆንም። እኔ እንዴት
ስማ ንፍርን ያለው ልጁ።
ሄደህ ሬሳ
አረ prank ነው በለው።
No ስልህ የሚሆን ነገር አይመስለኝም። ጭቃ መሀላቸው ድረስ
ይህን አባት።
ሙሉ ፈረንጅ እኮ ሴጣን የሰፈረበት ነው። ገባህ?
Prank ነው።
ብዙ ነገር ሲደረግ ምናምን አለ።
ኧረ በፈጣሪ ስም።
50 60 ሴጣን አስበው እሱ ነው ብዬ ስል ማለት ነው።
በቃ።
Prank እያደረኩ ነው።
የምን prank ትቀልዳለህ? የምን prank? ኧረ ማፊ በእናትህ እኔ ውጭ ሀገር የመሄድ
ኧረ በቃ ሚኪ፣ ማርያም ሆዴን አመመኝ። በቃኝ፣ በቃኝ፣ ሆዴን አመመኝ። ማርያም ሆዴን አመመኝ። በቃ እንዲህ prank አድርገው ብሎ ሰዎች live ላይ አይደለም፣ ገና አልተለቀቀም። ከዚህ ላይ የሚቆረጠው ቆራርጬ ነው የምለቀው። ገና ሊለቀቅ ነው። ወይኔ ጉዴ፣ ወይኔ ጉዴ። ማርያም ላይ ማለት አይ የሆነ
አትልቀቀ። ሚኪ አባቴ ትለያለህ። እግዚአብሔር እኔ ቲክቶክ ላይ ማለት ነው በጣም like እንደዚህ ፈታ ከሚያደርገኝ live ኦችን ተከታትዬ ቪዲዮዎች ላይ አይቼ በጣም ከሚያዝናናኝና ደስ ከሚለኝ ልጅ፣ በዛ ላይ በጣም የሚገርም ቀናና የዋህ የሆነ ልብ ያለው ልጅ ነው። አባቴ ትለያለህ። አሪፍ prank ነው ያደረጉት። እና በዚህ አጋጣሚ ግን እስኪ እናንተንም ልጠይቃችሁ፣ እዚህ ሀገር የመምጣት opportunity፣ እንደዚህ አይነት opportunity ብታገኙ ትመጣላችሁ ወይስ አትመጡም? ሬሳ ማቃጠል፣ ሬሳ መቆራረጥ፣ ሬሳ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ላፍ ራሱ መዘግነን ነው።
ለማንኛውም ዩቲዩብ የዛሬው ቪዲዮአችን ይህን ይመስል ነበረ። ፈታ ዘና እንዳደረጋችሁ በጣም እርግጠኛ ነኝ። ቀጣይ በሌላ ቪዲዮ እስከምንገናኝ peace out።